እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አላ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም፣ ይታይልኝ።
ማስረጃዎቹ ግን አሁን
ተደፈረች፣ በሰው እጅ እንደሞተች እነሱም ሀዘንተኛ በቃ የራሳቸው ነው የሚመስልና ሁሉም የራሱ እንትን ነው በቃ የሚያለቅሰው። ደረስኩ ነኝ። ይሄ አምስት ጣት ምልክት አለው። ታጥባለች። በጣም በረዶ ናት፣ ነጭ ናት፣ በጣም ደምታለች።
ጋሎች ምናምኖች አሁን ምን አገባችሁ እዚህ? ጉራጌዎች መጣችሁ ሪፖርት አድርጉ ምን አባት ካገባ ፖለቲካ ነው እኮ የምሰራው ነው። አማራ ጠልታ ለትግሬ ቂጧን የከፈተች ባንዳ፣ የባንዳ ልጅ፣ ልጅቷ ስታድግም ቀበሮ አጋሜ ከመሆን አታልፍ።
ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው።
ደፈሩኝ ማለት ነው። ለሶስት ተጫወቱ አዎ።
ወንዶቹ።
ሰላም ሰላም፣ ውድ የበሌ ሚዲያ ተከታታዮች እንዴት ናችሁ? ሰላም ናችሁ? አለው በእኔ በኩል በጣም ሰላም ነኝ፣ ደህና ነኝ። ይኸው እንግዲህ ዛሬም በሌላ ቪዲዮ ተመልሼ መጥቻለሁኝ። ሰሞኑን አነጋጋሪ በሆነችው በህፃን ተደፍራ በሞተችው ህፃን ሄቨን ጉዳይ ላይ ቪዲዮዎችን፣ ለህፃኗ ምርመራ ሲደረግ ቪዲዮዎችን፣ የተነሱ ፎቶግራፎችን ይዤላችሁ መጥቻለሁኝ። እናንተ እስከ መጨረሻ ድረስ መከታተልና subscribe ማድረግ ነው የሚኖርባችሁ። እስከ መጨረሻ ድረስ ተከታተሉ። Comment ም አድርጉ፣ like አድርጉ። ስለዚህ ሁሉን ነገር እስከ መጨረሻ ድረስ ተመልከቱት። ብዙ ቪዲዮዎችን ይዤ መጥቻለሁኝ። የደፋሪው ሚስትም ቀርባለች። አሁን በመጀመሪያ ወደ ህፃኗ ቪዲዮ እና ፎቶዎች እናመራለን። ይሄው እንግዲህ እዚህ ጋር የምትመለከቱት ህፃን ሄቨን የዛሬ ዓመት ተደፍራ በሞተችበት ጊዜ ከተደፈረች በኋላ እንዴት ሰውነቷ ላይ የታየው ነገር ነው የምትመለከቱት። ይሄው ፎቶዋን የምታዩት ምርመራ ሲደረግላት ነው በሰዓቱ። እንግዲህ ህፃን ፌቨን እዛ ጋር እንደተመለከታችሁት በተደፈረች ጊዜ ማህፀኗም ክፍት ሆኖ ነው የሚታየው። በሁሉም አቅጣጫ ነው የተደፈረችው። ሰውነቷ አጠቃላይ ክፍት ሆኖ ነው የሚታየው ማለት ነው። ከፊትም ከኋላም ክፍት ሆኖ ነው የሚታየው። እንግዲህ እንደዚህ አይነት አስነዋሪ ተግባር ነው በህፃን ሄቨን ላይ የተፈጸመው። ይሄ ሆኖ እያለ ግን በደፋሪው ወገን ደግሞ አልደፈረም፣ ይህንን አልፈጸመም፣ በፍጹም ተቀነባብሮ ነው ይሄ ነገር የተደረገበትና 25 ዓመት የተፈረደበት የሚሉም አሉ። ሚስቱ፣ የደፋሪው ሚስት ደግሞ የዚህኛው ዋነኛ ተከራካሪ ሆና ቀርባለች። የእሷን ሀሳብ ደግሞ እንስማ።
የላትም ምንም ይፈረድበት ብለዋል። እዛ ላይ አሁን social media ላይ የተለቀቀውን እያየ ማለት ነው ሰው ቢልም ምንም ነገር እንትን አይልም። እውነት ነው ቢሉም እንደዛ እውነት ነው። ምክንያቱም ከተናገረችው አነጋገር አንጻር እውነት ነው የሚመስለው።
ቤቶቻቸው እንኳን በቅርብ ዘመዶቻቸው፣ ይሄ ባክስት ባጎት በሚባለው ይቅርና በአባቶቻቸው የተደፈሩ ህጻናት እንዳሉ ማስረጃዎች ያመለክታሉ። በሀገራችን ላይ በተለያዩ ቦታዎች ላይ ማለት ነው። እኔ አሁን እድል ልስጥሽ፣ ለእኔ አስረጅኝ። እኔ እንኳን አልገባኝም። የፖሊስ ማስረጃ፣ የሕክምና ማስረጃ ተሰብስቦ ባለቤትሽ ጥፋተኛ ነው ተብሎ 25 ዓመት ተፈረደበት።
የደፋሪው ባለቤት ነች።
አንቺ ደግሞ አይ እኔም ፍትህ እፈልጋለሁ፣ ባለቤቴ ንጹህ ነው፣ ልጅቷ ወድቃ ነው የሞተችው። እኔ አሁን እስቲ አስረጅኝ። ወድቃ ነው የሞተችውና ታንቃ ተደፍራ ነው የሞተችው መሃል በጣም ብዙ ልዩነት አለ እኮ።
አላ
እሱን አስረጅኝ እስቲ፣ ለእኔ እንኳን እንዲገባኝ አድርገሽ አስረጅኝ።
እያስረዳው ይመስለኛል። አሁንም ቢሆን ማለት ነው የምናገረው ትክክለኛው መረጃ ታይቶልኝ ልጅቱ ታንቃና ተደፍራ ነው የሞተች የሚለው ነገር በደንብ ይታይልኝ፣ ህግ ይዞታልኝ። አሁን ለማንኛውም በተነሳው የ social media በተለቀቀው ነገር መልስ ልሰጥ ነው የመጣሁ እኔ ማለት ነው። ስለዚህ መልስ የምሰጠው ትክክለኛው ነገር በቃ ያለው የሕክምና መረጃ የፖሊስም ሆነ የምን በቃ መረጃው ታይቶ።
እሱ መረጃ ታይቶ እኮ ነው ፍርድ የተሰጠው።
እንግዲህ የደፋሪው ባለቤት እንደምትመለከቱት ነው። መረጃ በአሜን ሆስፒታልም በፈለገ ሕይወት ሆስፒታልም መረጃ ታይቶ ነው ለፖሊስ ያ መረጃ የቀረበውና ውሳኔ የተሰጠው።
መረጃው የስህተት ነው፣ የቅንብር ነው ነው የምትለው። እንግዲህ ባለቤትየዋ ሚስትየዋ ባለቤት ይሄን አይፈጽምም ነው የምትለው፣ ተቀነባብሮብኝ ነው ነው የምትለው። እስቲ ደግሞ የሄቨንን እናት ደግሞ እንሰማለን።
እንደተደፈረች፣ በሰው እጅ እንደሞተች እነሱም ሀዘንተኛ በቃ የራሳቸው ነው የሚመስልና ሁሉም የራሱ እንትን ነው በቃ የሚያለቅሰው። ደረስኩ ነኝ። ይሄ አምስት ጣት ምልክት አለው። ታጥባለች፣ በጣም በረዶ ናት፣ ነጭ ናት፣ በጣም ደምታለች። መጀመሪያ የሄደ ሰው ተናግረዋል። ህፃናት ያው ግልጽ ናቸው። ቅጠል ቆርጦን ስንጫወት ነበረ። የእሱ ልጅ የኔ ልጅ ጓደኛ ናትና ከዛ ባባዬ ታቴ ትጠራሻለች ብሎ ካስወጣን በኋላ ግቢውን ዘጋው። ስንመለስ ዝግ ነው ግቢው። ያኔ የኔ ልጅ ወደ ቤት ገባች። በኋላ ውሃ ይዛ ሽንት ቤት ብላ ስትሄድ ያው ጠርቶ ቤቱ አስገብቷል። ያው ከደፈረ በኋላ አሸዋ ሳይቀር፣ ያው ጊዜዋ ትንሽ ናት፣ ሰዓቷ አጭር ናት፣ ቶሎ ነው፣ ቀጫጫ ነች፣ ምንም አቅም የላትም። ከደፈረ በኋላ ያው ድምፅ እንዳይሰማበት አፏም ሳይቀር አሸዋ ሞልቷል እና ከዛ በኋላ ነው እንግዲህ አጣጥቦ ለማስመሰል ሰውነቶቿ በሙሉ በምላጭ ተልትሎ አውጥቶ አሻራ እንኳ ልምድ ያለው ሰው ነው እንጂ አሁን መደፈር common ነው። ብዙ ነገር ታያለና ደፍሮ ቢተውልኝ ጥሩ ነበር። በአሰቃቂ ሁኔታ ድርጊቱን ካረገ በኋላ ያው ለመሸፈን አጣጥቦ ወስዶ ደግሞ የጣላት እኛ በር ላይ ነው።
የህፃን ሄቨን እናት እንግዲህ አበቄለሽ ይሄንን ነው የምትለው። ከደፈራት በኋላ በምላጭ ሁሉ ተልትሏታል። በምላጭ ሁሉ ተልትሏታል። አፏ ላይ ሁሉ አሸዋ ነገር እስከ መጎስጎስ ድረስ ነው። ቪዲዮዋን ግን ቅድም ላይ ያያችሁት ነው ፎቶዋን። የአበቄለሽ እንግዲህ የህፃን ሄቨን እናት ይሄን ነው የምትለው። ሞጣ፣ አክቲቪስት ሞጣ ደግሞ የሚለውን እንሰማለን።
ጋሎች ምናምኖች አሁን ምን አገባችሁ እዚህ? ጉራጌዎች መጣችሁ ሪፖርት አድርጉ ምን አባት ካገባ? ፖለቲካ ነው እኮ የምሰራው ነው። አማራ ጠልታ ለትግሬ ቂጧን የከፈተች ባንዳ፣ የባንዳ ልጅ፣ ልጅቷ ስታድግም ቀበሮ አጋሜ ከመሆን አታልፍ። ከማን እንደተወለደች መጀመሪያ እወቅ። እከካ።
ሞጣ እንግዲህ በአሜሪካን ሀገር ነው የሚኖረው። ባለፈው የዚህ የህፃኗ ዜና እንደወጣ እናትየዋን መደፈር አለባት ብሎ ነበረ። በኋላ እዛ ሀገር የሚገኙ ኢትዮጵያውያን ተረባርበው ለህግ ሊያቀርቡት ቤቱ ድረስ እየሄዱ ነበረ። ከቤቱ ጠፍቶ ሸሽቶ ሌላ ቦታ እያደረ ነው ያመለጠው። ቢያንስ ለህፃኗ መሞት አዝናለሁ ብሏል። አሁን ግን
ፍርዱ ትክክል አይደለም። እኔ ደግሞ ማለት ነው ፍርዱ ትክክል አይደለም ይታይልኝ።
ማስረጃዎቹ ግን አሁን ያልሽኝ፣ አሁን ለምሳሌ ማስረጃዎቹ ይታያል ያልሽኝ፣ ማስረጃዎቹንማ የአሜን የፈለገ ህይወት
ባሜኑ አሁን የተፈረደ ባሜኑ ነው። ምክንያቱም ባሜኑ ውጤት ነው።
የፈለገ ህይወቱም ቀርቧል።
ቀርቧል። አዎ። ግን በቃ የግድ ተገዳ ተደፍራለች በሚለው የአሜን የስህተት ምንም በቀረበው እንትን ቀጥታ እንትን ተሰጥቷታል፣ ፍርድ ተሰጥቷታል።
አንዲት የ7 ዓመት ህፃን ገመድ ጅዋጅዌ ለመስራት አሁን አንቺ እንደምትይኝ እንደዚህ በቆመ ብረት ላይ፣ በቆመ እንጨት ላይ ጅዋጅዌ ለመስራት በጣም ጉልበት ያስፈልጋል። ያገናኛቸዋል። አሜኖችና ያንቺ ባለቤት ምን ያገናኛቸዋል?
እኔ አላቅም። ያንማ እኔ እንግዲህ ራሱ እግዚአብሔር የፈጠራቸው ፈጣሪ ይመርምራቸው እንጂ እኔ አላውቅም። ያንን መጀመሪያ እንደዛ ብለው ተናገሩ አሜኖች።
የህፃን ፌቨን ፎቶ ነው የምትመለከቱት።
መረጃም እንደዛ ብለው ጻፉ። ከጻፉ የተጻፈም ደግሞ በክሱን በጀመርነ በታህሳስ ነው፣ ታህሳስ ላይ ነው ተጽፎ ዶክተሩ አጽፋ ያመጣቸው ማለት ነው።
ጥያቄሽ የማን ነው? ሆስፒታሉ ተሳስቷል ነው? አበቄለሽ ተሳስታለች ነው? ምንድን ነው አንቺ የምትጠይቂው ፍትህ?
አበቄለሽ ሳይሆን የተሳሳተችው የተሳሳተ አሜን ሆስፒታል ነው። ምክንያቱም የተሳሳተበትም ያልኩት
አንቺ ባላየሽው ነገር እንዴት ተሳስቷል ልትይ ትችያለሽ?
ትክክለኛ የመመርመሪያ ሁሉም ነገር ሂደቱ እየሄደ ነው ብያለሁ። የመመርመሪያ መሳሪያ የለንም ሁሉ ብሏል እሱ ገለጻ ሲያደርግ ማለት ነው። እዚህ ላይ ጽፎ የሰጠውና የመሰከረው የድምጽ ምስክርነት አይገናኝም። ጭራሽ።
አንቺ ሴት ልጅ ነሽ፣ ሴት ልጅ አለችኝ ብለሽኛል።
ሴት አለኝ፣ ሴት ልጅ ለዛውም አለኝ፣ 7 ዓመት ልጅ።
ቆይ አንዴ፣ ሴት ልጅ አለችኝ ብለሽኛል። ይሄ ድርጊት አንቺ ሴት ልጅ ላይ ተፈጽሞ ቢሆን ኖሮ እዚህ ቦታ ላይ መተሽ ይሄን ምላሽ ነበር የምትሰጪኝ?
በጭራሽ ይሄ ምላሽ አትሰጥም ነበረ በእሷ ልጅ ላይ ይሄ ነገር ቢደረግ። አሁን ግን በሰው ቁስል እንጨት ስደድበት ነው የሚባለውና አሜን ሆስፒታል የሚባለው በሰራብኝ አሻጥር በሰራብኝ ቅንብር ነው ይሄ ሁሉ የተሳሳተ ፍርድ የሚፈረደው ነው የምትለው። ፎቶና ቪዲዮን ግን ለቅቄላችኋለሁኝ።
ገባ። At least በሶስተኛ ቀኑ ይመስለኛል የወጣው ከእስር ቤት። ማንም አልጠየቀውም። ግርግሩም ተመቸው። ሲወጣ መሳሪያ ይዞ ወጣ። እኔ በጣም ራሴን እንትን ማለት አልችልም እና ከእንደገና ተደበቂ፣ ጭራሽ ተበዳዩ እንደገና ተደበቂ ተባልኩ።
ከእስር ቤት
ለምን መሳሪያ ይዞ እየዞረ ነው? መሳሪያ ይዞ ወጥቷል።
እንደገና መሳሪያ ይዞ ወጥቶ ሊገላት ማለት ነው።
ራሴ መቆጣጠር አልቻልኩም። በቃ ሰውም ተበተን ወደ ጸበል ሄድኩ። በቃ ራሴን ሻሳትኩ ነኝ። በቃ ወደ ጸበል መሄድ ይሻላል በሚል ጸበል ነው የተጠመቅኩ። ቆየሁ ቤት ቁጭ አለ አንድ ወር። እንዴት ህፃን ልጅ በአደባባይ ገሎ እንዴት ቢያንስ አይታሰርም? አንድ ወር ቤት ቁጭ ብሎ እንዴት እንደዚህ ይንቀሳቀሳል? ፖሊሶችን ሄድኩ። በቃ ከዛ ጸበሉ ትቼው ደግሞ መጣሁ። ትንሽ ተረጋጋ መጣሁና ፖሊሶች ጋር ጦርነት ጀመርኩ። ቤት ቁጭ ብሎ በጎን እንታረቅ ይላል፣ በጎን ደግሞ እኔን ፍለጋ ይገባል፣ ይደውላል። ሲደውል አላነሳም፣ በራሱ ስልክ ይደውላል። ከዛ በኋላ ሴቶችና ህፃናትም ሳይቀር እግዚአብሔር ይስጣቸው። በሴትነቴ ኮርቻለሁ። በጣም መርማሪ ፖሊሷን ስምንተኛ ጣቢያ ናት። በጣም ኮርቼባታለሁ። መጀመሪያው እስከ መጨረሻ ድርጊቱ ግድያ ብቻ አይደለም፣ አሸዋው፣ ምላጭ መተልተሉ፣ እንደዛ አንቆ አንገቷን ራሷን መከላከል የማትችል ይህ በቂ አይደለም።
ተደራራቢ ወንጀሎች ናቸው የተፈጸሙባት።
ግን ደግሞ አገሪቱ ካለችበት ሁኔታ አንጻር ስታየው ነፃ ለማስወጣትም ጥረት እያደረጉ ስለነበረ ያው እጃቸው ረጅም ነው። በጣም ከባድ ነበር። አቃቤ ሕግ ላይም በተመሳሳይ ያገዙንም አሉ፣ ያላገዙንም አሉ። እነሱ ግን የሆኑ ፖሊስን በተመሳሳይ በጣም ፈተና ነበር። ከዛ አንጻር ስታየው ያው ከምንም ያው በቂ ባይሆንም ልጄ ባይመልሳትም ጥሩ ነው።
እንግዲህ እንደገለጸችው እንደሰማችሁት በፎቶ ላይም በከፊል እንዳያችሁት ከመድፈር ባለፈ እንደገና ሰውነት መተልተል፣ በአፍ አሸዋ መክተት፣ በሞት አስከሬን ላይ ራሱ ያን ሁሉ በደል አድርሷል ማለት ነው ደፋሪው። ወደ ፖሊስ መረጃ ምን ሄዳለን?
በ25/11/2015 ዓ.ም. ከጠዋቱ 4 ሰዓት ተኩል አካባቢ ስልክ ተደውሎ ከቅርብ ኃላፊ የሆነች ልጅ ተገዳ ተደፍራ አሜን ጋር ሂጂ ተባልኩኝ። በወቅቱ አዎ ተጎድታ ሕክምና ከገባችበት ክሊኒክ ጋር ማለት ነው። ከዛ ያሉ አባሎችን ይዤ ወደ ግድያ ቦታ ወደ ተኛችበት ክሊኒክ ቦታ ሄድኩኝ። ሲሄድም ሟች የ7 ዓመት ህፃን ህይወቷ አልፎ ደረስኩኝ። እንደደረሱም የነበሩ ዶክተሮች ተገዳ ተደፍራ ህይወቷ አልፎ ነው የመጣች የሚል ነገር አናገሩኝ። ከዛ በኋላም ወደ ወንጀል ቦታ ሌሎች አባሎች ሄዱ። እኔ እሷን ይዤ ወደ ፈለገ ህይወት ለምርመራ ሄድኩኝ። ከአስከሬን ምርመራ በኋላ ወደ ቤት ስንሄድ ቦታው ላይ አንዳንድ ጥቆማዎች ይሰጡ ነበር። ተከሳሽ
በሰዓቱ ምርመራ ያደረገች ፖሊስ ነች።
እዛ ቦታ ላይ ያው ከአስከሬን ምርመራ ቦታ ላይ ከዛ በኋላ እህቴ ሄዳለች እኮ እህቴን ወስዳችኋታል፣ ሌላ ቤተሰብ ሄዷል፣ ለምን ሄዳለሁ አለኝ። አንተም አንዳንድ ቃል መስጠት ስለሚጠበቅብህ መሄድ አለብህ ብዬ ይዤ ከዛ በኋላ ምርመራ ሂደታችን ጀመር። በወቅቱ የሰው ማስረጃም የሕክምና ማስረጃም ሟች ከስንት ሰዓት እስከ ስንት ሰዓት በምን ሁኔታ እዛ በኋላስ ቤት ላይ ስትጫወት ከህፃኖቹ ጋር እንደነበረች የሚያወዛግብ ምርመራ ተነስተን የምርመራ መዝገብ አጣራ።
ቪዲዮዋን ይኸው ተመልከቱ፣ ፎቶዋን።
ወንጀሉን ለመደበቅ እሱ እንዳልፈጸመው ለመደበቅ ሻወር ቦታ ላይ አንድ እግር ጫማ ወድቆ ሻወር ቦታ ላይ አንድ ስከርፕ የተሰጣ ስከርፕ አንስቶ እዛ ቦታ ላይ አስቀምጦ ከእንጨት ቅርበት ጋር ማለት ነው። ሆን ተብሎ በታሰበበት ድብቅ በሆነ መልኩ ቤት ውስጥ ተገዳ ተደፍራ የተለያዩ ባዕድ ጠጠሮች ባፏ ገብተው በአሰቃቂ ሁኔታ ህይወቷ አልፎ ነው ልጅቷ የሞተችው። ተደፍራም አሰቃቂ ድርጊትም ተፈጽሞባት እንዳትጮህም ባፏ የተለያዩ አሸዋና ጠጠሮች ሁሉ
እንግዲህ እንደተመለከታችሁት በፎቶም በቪዲዮም ያለ መረጃ፣ በፖሊስ የተረጋገጠ መረጃ፣ በሆስፒታል የተረጋገጠ መረጃ፣ ይሄን ሁሉ ሀቅ የሆነ መረጃ ነው እንግዲህ ክዳ የደፋሪው ሚስት ባሌ በፍጹም ይሄን አላደረገም ብላ የምትከራከረው ማለት ነው። በአንድ ወንድማችን ላይ ደግሞ የደረሰውን ድርጊት እንከታተል።
ዘመድ የለኝ ምን የለኝ፣ በቃ ጎዳና ወጣሁ። በዛ ሰዓት ላይ ጎዳና እዚህ በመጣ በአንድ ወሩ ሰው ለስራ እንውሰድ ምናምን ብሎኝ ከመንገድ ወሰዱን ቤታቸው። ምሽት 2 ሰዓት አካባቢ ነው።
ማታ። እሺ።
በመኪና ማለት ነው። እዚህ ምንድን ነው ያለው እንትን ሾላ ገበያ ይባላል፣ ሾላ ይባላል እንትን ከዮሐንስ ቤተክርስቲያን ወደ ላይ እና ወደዚህ ወደ ዮሐንስ እየመጣሁ ያለ መኪና ውስጥ አስገቡ ይግባ ብሎኝ ቤት ወሰዱኝ። ከዛ ሻወር ወሰድኩ። ሻወር ወሰዱ ብሎኝ ማለት ነው
እነሱ። እሺ።
ሻወር ወስጄ ስመጣ እነሱ ጋር አስቀመጡ። ቢራ ጠጣ ምናምን አሉ። እነሱ እየጠጡ ነበር። ከዛ አልጠጣም ምናምን ስላቸው እኛ የምንፈልገው እኛን እንድታዝን እና ቤተሰብ እንረዳለን፣ የምንፈልገው ገንዘብ ታገኛለህ ምናምን ብለው ከዛ በቃ ያዙኝ። እኔ እምቢ ስላቸው
ለምን
ደፈሩኝ ማለት ነው። ለሶስት ተጫወቱ።
ወንዶቹ?
አዎ።
እሺ።
ብቻ ለመብራት የሚከብድ ነው።
የኔ አባት ስንት ናቸው?
ሶስት።
ለሶስት ደፈሩ?
አንዱ እንግሊዘኛ ነበር የሚያወራው።
አሳዛኝ ሁኔታ ነው።
ደፍረውኝ በቃ እኔ አልቻልኳቸውም። ታግዬ ምናምን እንደዚህ ጥኝ እንደዚህ አስሮ እንደዚህ አስጎንብሰው ምናምን እየገረፉኝ እንደዚህ ሰውነት ሲንቀጠቀጥ ሲዝል በሽቦ እየገረፉኝ ምናምን በቃ እኔ ራሴን እስከምስ ብዙ አመት በቃ ተሰቃየሁ። በዚያ ምክንያት ሜዳ ላይ ነው የጣሉኝ። ዮሐንስ ቤተክርስቲያን ወደ ታች በኩል ገንዳ አለ። እዚያ ገንዳ ስር ነው ያገኘሁት ራሴ።
እንግዲህ በሀገራችን የሚፈጸመው ግፍ እንግዲህ ይሄን ይመስላል። ይሄም ራሱ ከብዙ በጥቂቱ ነው። ብዙ ደግሞ ያልተገለጸ ያልተነገረ ብዙ አለ ተደብቆ የቀረ። አሁንም እንግዲህ ቅርብ ቀናት ራሱ ብዙ እየተፈጸሙ ያሉ ነገሮችን በ social media ላይ ራሱ እየተከታተልን እንገኛለን። እና ይሄ ጉዳይ ህጉ ጠንከር ብሎ መንግስት በአስቸኳይ ጠበቅ ያለ እርምጃ እንዲወስድ ነው የምናሳስበው እንደ በሌ ሚዲያ። ውድ ተከታታዮቻችን ለዛሬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። በሌ ሚዲያን subscribe አድርጉ፣ like አድርጉ፣ comment ላይ አስተያየት ላይ ተሳተፉ። በሚቀጥለውም የተለያዩ አስተማሪ ቪዲዮዎችን ይዤላችሁ ቀርባለሁኝ። ለዛሬ እዚህ ላይ እሰናበታችኋለሁ። Bye bye፣ ቻው።